በሀገራችን ያሉንን የእርሻ መሬት አማራጮችን በአግባቡ መጠቀም በመቻላችን በምግብ ራስን ለመቻልና ከስንዴ ልመና ለመላቀቅ የተደረገው ጥረት ውጤት አስገኝቷል። የስንዴ ልማት በስፋት የሚተገበርባቸው አካባቢዎቹ ውስጥ አንዱ የምዕራብ አርሲ ዞን ነው። በዚህ ዓመት በዞኑ በገደብ አሳሳ ወረዳ 66728 ሄክታር በተለያዩ ምርት ተሸፍነዋል። አሁን ላይ በመርህ እርሻ እየለሙ ያለው ምርት በ3428 ክላስተር የተደራጀ ነው። ወረዳው 25 ቀበሌዎች ያሉት ሲሆን ሙሉ በሙሉ በሚባል ደረጃ የስንዴ ምርት በስፋት ይመረትበታል። ወረዳው ከዚህም ከ3.1 ሚሊዮን በላይ ኩንታል ምርትን ለማግኘት የታቀደ ሲሆን አርሶ አደሩም የማሳ እንክብካቤ ላይ እንደሚገኝ ነግረውናል።
Hektara 15 qamadii masmaraan sanyii kuumsaa jedhama.
ይህ መሬት 15 ሄክታር ሲሆን ምርጥ ዘር ወስደን ነው የዘራነው። አሁን ላይ በመስመር የዘራነው ስለሆነ ሁለተኛ ኩትኳቶ እየኮተኮትን እንገኛለን።
Barumsaa jiddugala sanyii filatamaa kuumsaa irraa qonnaan bulaa naannoo sanii irraa bitadheeti kan marsaa tokkoffaa dura akkanumaan kotakkonne, marsaa lammaffaa NPS fi yuuriyaa itti dabaluudhaan kotakkotaaf jirra.
በአንደኛው ዙርም እንዲሁ ነበር የኮተኮትነው። አሁን ላይ ግን ኤንፒኤስ እና ዩሪያ ማዳበሪያ በተገቢ መንገድ በመዝራት ነው እየተንከባከብን ያለነው።
Xiraxira erga qonnee kaanee facaafanne deebinees ni facaasna.
መጀመሪያ መሬቱን በደንብ አድቅቀን እርሻ አረስን። ከዚያ በሄክታር ስንዴ ዘር እስከ 2 ኩንታል፣ የአፈር ማዳበሪያ ደግሞ እስከ 1 ኩንታል በመጠቀም ዘርተን አሁን ቡቃያውን ኮትኩተን የአረም መድኃኒት በመርጨት ላይ እንገኛለን።
Deebinees ni uffisna. Hektaarri tokko kuntaala hanga lamaa sadarkaa amma jiru amma bal'aachine akkuma argitanii kotakkoonnee jirra. Karra harkaan baasnee jirra kaarkaan immoo. Ammaa fi qorsa biifaa kanarra jirra jechuudha.
በስፍራው ያገኘናቸው የሰብል ጥበቃ ባለሙያ አቶ አሸናፊ ቡልቻ አርሶ አደሩ ሰብሉን ሲንከባከብ በተለይ የአረም መድኃኒት ሰብሉንና በአርሶ አደሩ ላይ ጉዳት እንዳያስከትል መድኃኒቱን መቼና እንዴት መጠቀም እንዳለባቸው ያስረዳሉ።
ኬሚካል ስረጭ አንደኛ አረምን ለመቆጣጠር ከሆነ ምንድን ነው የምንጠቀመው፣ መቼ ነው የምንጠቀመው፣ እንዴት ነው የምንጠቀመው የሚል በሰፊው ማወቅ አርሶ አደሩ። ሁለተኛው ደግሞ የተባለው መጠን በአግባቡ ማሳ ላይ መጠቀም ነው። ሶስተኛ ደግሞ የአየሩ ጸባይ፣ መድኃኒት በዝናብ አይረጭም። በዝናብ ምረጭ ከሆነ ምንረጭበት አንደኛው በውሃ ቀላቅለን ነው። ዝናብ ውሃ ነው። ውስጡ ያለው መግደል የሚችለው ንጥረ ነገር ኃይሉን ይቀንስና አረሙን እንዳይቆጣጠር ያደርጋል፣ ያጥበዋል ማለት ነው።
የገደብ አሳሳ ወረዳ ምክትል አስተዳደርና የወረዳው ግብርና ጽሕፈት ቤትና የመሬት አስተዳደር ኃላፊ አቶ ፌኔት አማን በወረዳው የሚዘሩ አዝርዕት ምርትና ምርታማነታቸው እንዲያድግ ከመሰረቱ ክትትል እያደረጉ መሆናቸውን ያነሳሉ።
ምርጥ ዘር መረጣ እንዲሁም ከእንክብካቤ አዝርዕት ጥበቃ በተመለከተ አረም የሰው ኃይል ወጣቱን በአልባሌ ቦታ የሚውሉትን በአንድ ቦታ መጥተው ቤተሰቦቻቸውን እየረዱ እየተደራጁ፣ በቤተሰብ እየተደራጁ፣ በክላስተር እየተደራጁ ዛሬ የአንዱን ማሳ ነገ የአንዱን ማሳ እያሉ እያረሙ ቅድም በምታዩት ሁኔታ እየኮተኮቱ እንዲሁም ምርትና ምርታማነትን ለመጨመር አረሙን ለማውጣት እህሉ እንዲወልድ ንፋስ እንዲያገኝ እየኮተኮቱ እያረሙ እየሰሩ ያሉበት ሁኔታ ነው።
የሚፈለገው ምርት እንዲያስገኝ የተዘራው አዝርዕት ከመሰረቱ ከዘር ጀምሮ ደርሶ ጎተራ እስኪገባ ድረስ ለምርቱ የሚያስፈልገው እንክብካቤ መደረግ ይኖርበታል። ያ ካልሆነ ግን የሚፈለገውን ምርት ማምረት ያዳግታል። የወረዳው ምክትል አስተዳዳሪ እንዲሁም የግብርና ጽሕፈት ቤትና የመሬት አስተዳደር ኃላፊ አቶ ፌኔት አማን በዚህ ዓመት በወረዳው የአፈር ማዳበሪያ እጥረት እንደሌለ አመላክተዋል።
ማዳበሪያ በዘንድሮ ዓመት አንድም አርሶ አደር አጥቶ የተቸገረበት ሁኔታ የለም። ዘንድሮ ዩኒየናችን ፌዴሬሽኑ ሰርቷል ብለን ነው የምንገምተው። አሁን ላይ የአረምና የኬሚካሎች ኬሚካል የአረም የዋግ የጸረ ተባዮች መድኃኒቶችን በአግባቡ የቀረበበት ሁኔታ አለ። ግን እጥረት አለ። አሁንም በዩኒየን ደረጃ ፌዴሬሽኑም በተለይ አትላንቲስ የሚባለውን ኬሚካል ቶሎ ከሳምንት ባልበለጠ እድሜ ውስጥ እንዲቀርብልን የኦሮሚያ ግብርናም እንዲሁም የፌዴሬሽኑ ይህን ስራ አትኩሮት እንዲሰራ መልእክት እናስተላልፋለን።
በዞኑ ከ239 ሺህ በላይ ሄክታር በተለያዩ አዝርዕት የተሸፈነ ሲሆን ከዚህ ውስጥ 168,600 ሄክታር በስንዴ ሰብል የተሸፈነ መሆኑን መረጃው ያመላክታል። ከዚህም 7.5 ሚሊዮን ኩንታል ስንዴ ምርት ይጠበቃል።